ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ቻናሌ ተከታዮች እኔ ጋር አልሐምዱሊላህ ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበል። ዛሬ እንግዲህ ሩታ በማርክ ቤት መታለች ማለት ነው። ትናንትና አልሰራሁም ነበረ ቪዲዮ ማለት ነው። አልተመቸኝም ነበር ስራ ስለነበረብኝ እና like፣ share፣ subscribe እያደረጋችሁ ቪዲዮውን ጀምሮላችኋለሁኝ። እንግዲህ እንደተለመደው እንፈተፍታለን ማለት ነው። የእውነት ለመናገር ስለ ትናንትናው መጀመሪያ እስኪ እንዲያው ትንሽ ልበላችሁ ማለት ነው። የእውነት ለመናገር ትናንትና ሩታ እንዴት እንዳሳዘነችኝ ወላሂ የምሬን ነው የምላችሁ። ወላሂ ማለት በእንትኑ በበዓላቸው ያው በዓል ነው አይደለ? የአመት በዓል ነው እና በበዓል ቀን መደሰት ሲኖርባት እንደዚህ አይነት ውጥንቅጥ ውስጥ በመግባቷ በጣም ያሳዝነኛል የእውነት። በእንደዛም ሆኖ ደግሞ እሷን እንደማባበል እሷን እንደማጽናናትን ያችኛይቱን ደግፎ ነበር እንደዚህ ሲከራከራት የነበረው ማለት ነው። እና በጣም ነው የሚያሳዝነው የእውነት ለእሷ ይሄ አይገባም። እና እንግዲህ በጣም ነው የሚያሳዝነው። ያችኛይቱን ደግፎ ነበረ እንትን ሲላት የነበረው ሩታን ሲከራከራት የነበረው ማለት ነው። እና በገዛ ቤቷ ሁሉ ነገር የራሷ ሆኖ እያለ እንዴት እንደዛ እንዳናገራት በጣም ገርሞኛል። የእውነት ምን ደንዝዝ ነው ደግሞ እኮ ጨርሰው ቡችላዎቹ ዳይፐሮቹ ዝም ማለታቸው ያናደደኝ። የእውነት ደግሞ እኮ እኔ እኮ እያለሁ ማለት አንዳንድ ጊዜ የዋህነታችሁን ሞኝነታችሁን ምናምን ይሆናል አይደለ? ሁልጊዜ መስጠት ምናምን ስታበዙ ተቀባይ ነው እንጂ የሚሰጥን ሰው አታመጡም እና የሚጠቅማችሁን ሰው አታመጡም። የምሬን ነው የምላችሁ። በአብርሽ ህይወት ይሄንን ያየሁት የእውነት ለመናገር እንደምታዩቸው አንድ እንኳ የራሳቸውን ልብስ የለበሱ የሉ። ጨርሰው የእሱን ልብስ ነው የለበሱት ማለት ነው። ምድረ ውራጆች ማለት ነው። ውራጅ ተመልበስ አገዙ። ከ1000 ከ2000 ቲሸርቱ ብቻ 1000 2000 እስከ 5000 ቢሆን ነው። ከዛ በላይ አይሆንም። ውራጅ ውራጅ ለብሳችሁ እዚህ ባልና ሚስት ታፈታላችሁ። እንደ አንድ እንኳ የራሱን ልብስ የሚለብስ የለም። እንዲህ ሁሉም የእሱን ልብስ ነው የለበሱት ማለት ነው። እና እዚያ ቁመው ቁመው እስቲ ያስቡት፣ እንግድነት ሄዳችሁ ባልና ሚስት ሲጣሉ ምን ይሰማችኋል? በእናንተ ምክንያት ባልና ሚስት ሲጣሉ የሆነ ጭራሽ እኮ ሄርሜላን ያጽናናታል ማለት ነው። አቤላ ማለት በአንቺ አይደለም ጥፋቱ የሩታን ችግሩ እያለ ያጽናናታል ማለት የልብ ልብ ይሰጣታል ማለት ነው። የአብርሃም አልበቃ ብሎ ደግሞ አቤል መጨመር እኮ ነው የገረመኝ። እውነት ነው የምላችሁ የአብርሽና የሩታ መለያየት ምክንያት ብሩክና አቤል ናቸው። ሄርሜላም አይደለች። ሄርሜላና ያመጧት ብሩክና አቤል ናቸው። ስለዚህ መፋታታቸው ምክንያት አቤልና ብሩክ ናቸው ማለት ነው። እና በጣም ነው የገረመኝ ማለት አንድ እንኳ እሷ ወታ ስትሄድ የሚከተላት ይጥፋ፣ ዝም አሉ እኮ። በመጨረሻ ነው የኛው እዩ የሚባለው ልጅ ተከትሎ የሄደው ማለት ነው። የእውነት በጣም ነው ያሳዘነችኝ። እንዴ ትንሽ ለሰው ልጅ ማለት አሁን ታክሲ ላይ ምናምን ስንሄድ እንኳን የሆነ እንኳን ነፍሰ ጡር የሆነች ይሆናል አይደለ? ኧረ ከባድ ነው የእውነት። ወንበር ተለቆ እኮ ይቀመጣል እኮ። አሁን ነፍሰ ጡር ደካማ ስናይ እኮ ወንበር እየተነሳ በታክሲ ውስጥ ራሱ ወንበር እየለቀቅን እናስቀምጣለን እኮ አይደለ እንዴ? እንዴት በዚህን ያክል በልጁ ላይ ይጨክናል፣ በእሷ ላይ ይጨክናል? ያን ሁሉ ፈተናና ስቃይ አሳልፈው አሳልፋለት ስንቱን ነገር ትታለት እንዴት በዚህ ይጨክንባታል? የእውነት በጣም ነው ያዘንኩት። የእውነት ትናንትና እንኳ ማለት ነው ሆዳም ሁላ ዳቦ አሲራችሁን እየጠጣችሁ አጠብቋትም። ጭማቂ ይሄም ጭማቂ ነዋ። መውደድ መውደድ እና ዳቦአችሁን እየበላችሁ መጠበቅ ትችሉ ነበረ። ሆን ብሎ ነው ይሄንን ነገር ያደረገው ማለት ተመልሶ የሚሄደው ለራሱ ሲል ነው እንጂ ለሩት ተብሎ አይደለም የሄደው ማለት ነው። ተሄደበት ሀገር የተመለሰው የእውነት በቃ የማስመሰልን ጥግ ነው ያየንበት ባብርሽ ማለት ነው። ማለት በቃ እርቁም ባለፈው የታረቁትም ዝም ብለው ነው፣ አልታረቁም። እሱ ይቅር አላላት። እንደወራችሁ ከሆነ ዛሬ አይደውልልኝም የበዓለት ብቻ ነው የደወለልኝ አለ። የበዓለት የደወለላት ደግሞ እንዳትቀርበትና ይሄ የጀመረው ሴራ እንዳይቆረጥበት ነው የደወለላት ማለት ነው። እና በጣም ነው የሚያሳዝነው። እንዴት በሴት ልጅ ላይ እንደዚህ መጫወት እንደፈለገ አልገባኝም። የእውነት ማለት እህት አለው ቢያንስ ከሴት ልጅ ተወልዷል። እንዴት ይህንን ማሰብ ያቅተዋል? የእውነት በጣም ነው የሚያስጠላው እኮ እንዴ! ሰው ሆኖ በሰው ላይ እንደዚህ በሴት ልጅ ላይ ከቲም በሴት ልጅ ላይ እወድሻለሁ፣ አፈቅርሻለሁ፣ ሞተልሻለሁ ሲል የነበረ ልጅ እንዴት በዚህን ያክል ያሰቃያታል? አሁን እንክብካቤ የምትፈልግ ልጅ የእውነት በቃ አላደለ ያን ያክል እንኳ ቁማ እያወራቻቸው አንድ ሰው እንኳ ተቀማጭ ያላት የለም ማለት ነው። አንድ ሰው እንኳ የምር ጀግና ናት ሩታ ግን ማለት ይህን ሁሉ ተቋቁማ መኖሯ ማለት ነው። እና በጣም የሚያሳዝነኝ ከአሁን በኋላ ግን ሩታ ምንም ምንም ተስፋ የለሽም ከእሱ ጋር ቢቀርብሽ ይሻልሻል። የእውነት ቢቀርብሽ ይሻልሻል። እንዴ ያለሱ ህይወት የለም እንዴ ብላለች ዛሬ። የመረዳት መሆኑን ያስታወቀኝ ዛሬ ማለት ነው። በቃ እስከ ዛሬ ብላው የማታውቀውን ሁሉ ነው ያወራችው ዛሬ ማለት ነው። በቃ የሆነ የውስጧ ሁሉ ማውራት ይጀምራል አሁን ላይ ማለት ነው። ማለት ድሮ ሳይቀየር አመዳም እንደነበሩ ወዳት እንደነበረና አሁን ሲያገኝ መቀየሩን በቃ አልጀምረውም ነበረ። እውነት ነው። አንዳንድ ጊዜ ሁሉንም ነገር ይሆናል ብለን እንጀምራለን። ፈጣሪ በፈቀደው ነው የሚሆነው። የሚያሳካውም ፈጣሪ ነው። ሰው ይጥራል፣ ይለፋል፣ ፈጣሪ ደግሞ ያሳካዋል ነው እና ፈጣሪ ያላለው ነው እንጂ አንቺ ሁሉንም ነገር ታግለሻል ማለት ነው። ሲጀመር ይቻላል ማለት ነው። የታደለ ነው የሚኖራት እንጂ ያልታደለ አይኖራት ማለት የለፋና የታገለ አይኖራት። የእውነቴን ነው የምላችሁ። ይታደሉታል እንጂ አይታገሉትም ይባላል አባባሉ እንኳ ማለት ነው። እና ሩታ በጣም ታግላለች ለዚህ ህይወቷ፣ ለዚህ ላብረሽ ጋር ለመሆን ብዙ ነገሮችን ታለታለች፣ ብዙ ነገር አታለታለች። ህልሟን ትታ ወደ እሱ እንትን ብላለች። ይኸው እንደምታዩት ትምህርቷን አቋርጣለች። በቃ ሁሉ ነገሯን ማለት ነው የታወችለት። ግን ይሄን ሁሉ አልተረዳትም። ግን እመኑኝ እመኑኝ የአብርሽ መውደቂያ አያምርም። የእውነቴን ነው የምላችሁ አያምርም መውደቂያው። እድሜ ይስጣችሁ። የአብርሽ መውደቅ አያምርም። ሩታ ጠንካራ ሆነሽ ማሳየት አለብሽ ከአሁን በኋላ ማለት ነው። እውነት ነው ያለሽበት ሁኔታ ላያጠነክርሽ ይችላል። በቃ አይደለ ሰው ያስፈልግሻል ከጎንሽ። በእርግጥ ግን ቢሆንም ሁሉንም ነገር ቻዩ፣ ከፈጣሪሽ ጋር ተቃርበሽ ሁሉንም ነገር ረስተሽ ተይውና ራስሽን ብቻ ራስሽ ላይ ብቻ ስሪ ማለት ነው። እኔ ይህንን ነው የምልሽ ካሁን በኋላ ማለት ነው። እኔ አበጋዝ ጋር ተመለሽ አላለሽም። ሲጀመር አይመጥንሽም፣ ላንቺ የእውነት አይመጥንሽም። ድሮም ፍቅርም ብለሽ ነው እንጂ ልጁን ልብ ብለሽ አላየሽውም ሩታ። እንደው ዝም ብለሽ ስታየው ወደድሽው፣ ዝም ብለሽ መጣሽ እንጂ በቃ አለሌለ ይሄ አይመጥንሽም አበጋዝ። አንቺ እኮ ልዕልት ነሽ። የእውነቴን ነው የምልሽ። ብዙ ማሰብና ማስራት የምችይ ሴት አንቺ ነሽ። ምንም ይኸውን አንቺ ወጥተሽ ተለያይታችሁ አንቺ የራስሽን ኑሮ ኑሪ፣ መጨረሻውን ታይዋለሽ፣ መጨረሻውን ታይዋለሽ። እየለመነ እንዲዛ እንዲ እንትና ነው እየለመነ የሚመጣው ማለት ነው። ማነው ስሙ? የዲቦራ የልጁ አባት ማለት ነው። ልክ እንደሱ ነው እያለቀሰ የሚመጣው። እድሜ ይስጥሽ የዚህ ሁሉ ሴት እንባ። አሁን እኮ ወዲያ 10 ሆኑም ብላችሁ 10 ሆኑ እኮ ሴቶቹ ራሱ እንዲሁ ያንንም ያንንም ነው ዝም ብሎ እና ማለት ነው እያለቀሰ ነው የሚለምንሽ። እንዲያው እድሜ ይስጣችሁ። የልጅ መውደቅ አያምርም። አካሄዱ አላመረ ተወላከፈ እኮ አበዛው አበዛው እንዴ! አንዳንድ ጊዜ በቃ አይደለ ሁሉም ነገር በምክንያት ነው የሚሰጠን። ይህንን የሰጠህን ሀብት ያገኘኸውን ሀብት ራሱ ለምክንያት ነው የተሰጠው፣ ልሰራበት፣ መልካም ነገር ልሰራበት ነው። እና ይሄ አሁን እጅ ላይ ያለችው ሀብት ፈተና ናት ለአንተ። እሺ ገንዘብ ጠፊም ለሚም ነው። ግን የዚች ልጅ እንባ በተለይ የሩታ እንባ የትም ወርቆ አይወርቅም። እሺ የእውነት በዚህ ሰዓት እሷ አርፈ በመቀመጫዋ ነው ወደዛ ቪዲዮ ስሪ ነው ወደዚህ ቪዲዮ ስሪ። አንከራተቷት እኮ የእውነት አንከራተቷት እንዴ አበዙት። ዛሬ መጥ ውሳኔ ወስናለች ልጅቱ። የቆርጡ ሰው አይደለ ምን አትወስንም፣ ትናገራለች ግን አትወስንም። መወሰን አለብሽ ሩታ ካሁን በኋላ እንደማትወስኝና እንደማትጠነክሪ ስላየ ነው እንደዚህ የሚጫወትብሽ። እና ደግሞ ይቅር ብለሽ ይቅር ያ ሁሉ ይቅር ብለሽ እንደገና ደግሞ ሊበደልሽ ይነሳል እንዴ? ምንም አይሰራልሽም። ሰው ቢሄድ ሰው ይመጣል። ሰው አይደል እንዴ? ከእናት አባቶችሽ ይበልጣል እንዴ? እናት አባቶችሽንም ጥለሻቸው መተሽ እየኖርሽ ነው አይደለ? ስለዚህ አበጋዝ አንዲ ኮረጆ ቢሄድ ምን ይሰራልሻል? እንዲሁን የሚገርመኝ እኮ የዲያኒ ሮያል ማለት ነው። ዲያኒ ሮያል አይሆንሽም አይሆንሽም አብርሃም እያለ እንዲሁ ስንት ጊዜ ነው ያለመናት። የእውነት እንዲሁ መለስ ብላችሁ ቪዲዮ ትማ ማለት ነው። እኔማ ዛሬ ያየሁት ነበር። አይሆንሽም እያለ አያገባህም እያለች እሱ አይሆንሽም አይሆንሽም እያለ ነበር። በእርግጥ በሰዓቱ ለራሱ ፈልጓት እንደሆነ ያስታውቃል። ግን ቢሆንም እንዲሁ እውነት መሆኑ ገረመኝ። እውነት ዲያኔ ለራሱ ፈልጎ እሷን እና እሱን አጣልቶ እሷን ለራሱ ለማድረግ ነው ያደረገው። በእርግጥ ግን ቢሆንም በቃ ያደረገው ነገር በጣም ነው የገረመኝ። በቃ ያለው ነገር ሁሉ ሆነ። እንደማይሆናት ነግሯት ነበር። ይኸው አልሆናትም። ይሄ ማዳበሪያ አፉን እንዲህ ማዳበሪያ ከፍቶ ዘር እንደሚዘራ ማዳበሪያ አፉን ቀዶ ቅዳት እና ሩታዬ አሁን ካሁን በኋላ ራስሽን ጠብቂ ነው የምልሽ። ራስሽ ላይ ትኩረት አድርጊ። አሁን በኋላ በጋዝ ምንም አይሰራልሽም። ሁሉንም ነገር አሁን እጥፍ በእጥፍ ሆነሽ ታገኘዋለሽ ማለት ነው። ፈጣሪሽን እመኚ። ዋናው ፈጣሪ ነው። ሲጀመር አንቺ ከፈጣሪሽ በላይ አብርሽን ስለወደድሽ ነው። ፈጣሪሽን ብትወጂ ኖሮ ይሄ ሁሉ አይመጣብሽም ነበር ማለት ነው። ማለት ፈጣሪሽ ላይ ነው ትኩረት መጀመሪያ። ከማንኛውም በላይ ፈጣሪ መውደድና ማመን ተገቢ ነው ብዬ አምናለሁ። በጣም ነው የሚጠቅመው ማለት ነው። መጀመሪያ ፈጣሪን ማመንና ማክበር ያለባችሁ ፈጣሪ ነው ማለት ነው። አንቺ ከፈጣሪሽ በላይ አብርሽን አከበርሽ፣ ወደድሽ፣ ከዛ አገኘሽው። ግን ይሄ ምን ፈተናሽ ነው? አሁን ወደ ፈጣሪሽ የምትመለሽበትን ቀን እያመቻቸልሽ ነው ያለው ፈጣሪሽ ማለት ነው። ይህንን ልጅ ከመውደድ ከማመን ይበልጥ ፈጣሪን እንድታምኒና እንድትወጂ ነው የሚያደርግሽ ብዬ አምናለሁኝና እና ይህን ይመስላል የዛሬው ፍትፈታ። እንግዲህ ነገ ደግሞ አበጋዝ ምን እንደሚል አናውቅም። ይሄ ጀበና ጀበና እና እንግዲህ በእርግጥ ትናንትና እኮ ብሏል። እንግዲህ ወዲያን እኮ አሁንም እያለ ነበረ ማለት ድሮንም ትናንትና ራሱ ለበዓል ነይ ነይ ብሎ ያላት ሴራይቱ እንድትገለጥ አይታችሁ ከሆነ እኮ ሄርሜላ እንዲመጣ ወዲያው እንብላ ነው ያለ ይሄ ጅብ። እና 5 ደቂቃ 10 ደቂቃ አትቆይም ቢያንስ እሺ ማለት ብትቆይስ እሺ ህዱስ ቢያመጣት መኪናው የራሷ ሁሉ ነገር የራሷ ሄርሜላን ተሚያመላለስበት እሷ ሂዶ ቢያመጣት ምን ሊቆረጥበት ነው? እነኞቹ አሽከሮቹ ዳይፐሮቹ አቀራርበው የሚጠብቁት እሱ ሂዶ ቢያመጣትስ? የክፋትማ ክፋትም አለበት። የእውነት በምን አይነት አፈጣጠር ቢፈጠር ነው? እኔ እኮ እንደው አንድ እንኳ የሚቆጣው ዘመድ ደግሞ አለመኖሩ እና ኤልዳ እንኳ ዝም አለች እኮ። የእውነት ነው የምላችሁ። ማለት ሩታ ከሩታ ጎን መሆን እንኳ ነበረባት ብዬ አምናለሁ። በአሁን ሰዓት ምንም ብትል ምንም ከሩታ ጎን መሆን ነበረባት። በነገራችን ላይ ከአሁን በኋላ ሩታ ምንም አይነድሽም፣ ምንም አይጨንቅሽም ማለት ጥፋትሽን አምነሽ ይቅርታ ብለሽዋል። አሁን ግን የራሱ ፍላጎት እስከሆነ ድረስ አንቺ ምንም እስካላጠፋሽ ድረስ ምንም ቢፈጠር ይቆጭሻል ብዬ እኔ አላምንም ከአሁን በኋላ ማለት ነው። ማለት ጥፋትሽ ስላልሆነ አሁን ላይ ከራሱ የመጣ ስለሆነ አንዳንድ ጊዜ እኮ ራሳችን አጥፍተን የሆነ ነገር ቢፈጠር ይጸጽተናል የሆነ ሰዓት ላይ ማለት ነው። እና እንደዛ እንዳይሆንብሽ አሁን ከራሱ ስለመጣ በቃ ከአሁን በኋላ እንደፈለገ ያርገው ማለት ነው። እኔ እንደዛ ነው የምልሽ። ጥንክር በይ፣ ጀግና ሁኚ። አንቺ ጀግና ሴት ነሽ። የእውነት የውሳኔ ሰው አልሆንሽም እንጂ ወስነሽ ብታሳየውማ ይልከሰከስ ነበር። ይህ ለሐጫ ላጩ ላይ እየረበረበ ይመጣልሽ ነበር። እና እንደዚህ ነው እላችኋለሁ። Like፣ share፣ subscribe አድርጉኝ። ወደችኋለሁ ውዶቼ። እና ከደሞ እስቲ እንግዲህ እንጠብቃለን እንፈተፍታለን እላችኋለሁኝ። መልካም አዳር፣ መልካም ጊዜ እላችኋለሁ ውዶቼ። Like፣ share፣ subscribe ግን ያርጉኝ። የምር አበረታቱኝ እንዴ!